በሕይወት በቀቀን አትሁን። በቀቀኖች ብዙ ያወራሉ፣ ነገር ግን ወደ ላይ መሄድ አይችሉም። ንስር ግን በዝምታ ሰማይን የመንካት ኃይል አለው። ከንስር የምንማራቸው ሰባት አስተሳሰቦች የሚከተሉት ናቸው። አንደኛ፣ ንስሮች በከፍታ ቦታ ብቻቸውን ይበራሉ። ንስሮች ድንቢጥ፣ ቁራዎች እና ሌሎች ትናንሽ ወፎች አብረዋቸው አይበሩም። ይህ ማለት እርስዎ ከማይመጥኑ ሰዎች ጋር መራቅ ማለት ነው። ንስሮች ከንስር ጋር ይበራሉ። አንድ አባባል አለ፣ ማንነትን እንድነግርህ ጓደኛህን ንገረኝ፣ ወይም አብራችሁ የምትኖሩትን ሰዎች በመጨረሻ የምትሆኑት ሰው ይመስላሉ። ጥሩ ጓደኛ ይኑርህ። ሁለተኛ፣ ንስሮች ራዕይ አላቸው። እስከ 5 ኪሎ ሜትር ርቀት ባለው ነገር ላይ ማተኮር ይችላሉ። ምንም አይነት እንቅፋት ቢፈጠር ንስር እስኪይዘው ድረስ በታዳኙ ላይ ያተኩራል። በተመሳሳይ ራዕይ ይኑርህ እና በሕይወት ራዕይ ላይ አተኩር። ምንም አይነት ፈተና ቢገጥምህ ተስፋ አትቁረጥ፣ እናም ታሳካለህ። ሶስተኛው፣ ንስር አይፈራም። ንስር ለምንም ተግዳሮት እጅ አይሰጥም። ሁልጊዜ የሚዋጋው ምርኮውን ለማሸነፍ እና ግዛቱን ለማስፋፋት ነው። የችግር መጠን ምንም ይሁን ምን ተስፋ አትቁረጥ፣ ፊት ለፊት ተጋፈጣቸው። ስኬታም ሰው አይፈራም። አራተኛ፣ ንስሮች ደፋሮች ናቸው። ንስሮች አውሎ ነፋስን ይወዳሉ። ደመናዎች በሚሰበሰቡበት ጊዜ በጣም ይደሰታሉ። እናም ራሳቸውን ከፍ ለማድረግ የአውሎ ነፋሱን አጋጣሚ ይጠቀሙበታል። ይህ ሌሎች ወፎች ሲደበቁ ክንፎቻቸውን እንዲያሳርፉ እድል ይሰጣቸዋል። አሸናፊዎች ፈተናዎችን አይፈሩም፣ ደስ ይላቸዋል፣ እናም ለትርፋማነት ይጠቀሙበታል። አምስት፣ ንስሮች በጭራሽ የሞተ ነገር አይበሉም። የሚበሉት ራሳቸው የሚያድኑትን ታዳኝ ብቻ ነው። ይህ ማለት ባለፈው ስኬታቸው ላይ አለመተማመን ማለት ነው። ለማሸነፍ አዳዲስ ድንበር መፈለግን ይቀጥላሉ። ያለፈውን ያለፈ ቦታ ይተውታል። ስድስት፣ ንስሮች ለለውጥ ይዘጋጃሉ። ላባና ለስላሳ ሳር ከጎጇቸው ላይ በማንሳት ልጆቻቸውን። ሰባተኛ፣ ንስሮች ወሳኞች ናቸው። ሲያረጁ ላባቸውን፣ መንቁራቸውና ጥፍራቸው ደካማ ይሆናል። ወደ ተራሮች አፈግፍገው ደካሞች ላባዎችን፣ መንቁራቸውና ጥፍሮቻቸውን ይነቃቀላሉ፣ ይከሰክሱታል። ከዚያም አሳዛኝ ሂደት በኋላ አዲስ ላባ፣ መንቁርና ጥፍር ያበጃሉ። እናም ከመቼውም ጊዜ በላይ ከፍ ብለው ይበራሉ። አልፎ አልፎ የቆዩ ልማዶች መተው አለብህ። የቱንም ያህል ከባድ ቢሆንም ሸክም የሚሆንብህን ወይም ዋጋ የማይጨምረውን ነገር መተው አለብህ። ይህንን ቪዲዮ ስለተመለከታችሁ አመሰግናችኋለሁ። ለበለጠ መነሳሳት share፣ subscribe አድርጉልኝ። አመሰግናለሁ።